ስለዚህ ወደ ወይን ሄዱ። ወይኑንም በላያችን ላይ ንገስ አሉት። ወይኑም ማስደስትበትን የወይን ጥጄን ትቼ በእናንተ ላይ ልንሳፈፍ አላቸው። አሁንም አላቆሙም፣ ወደ እሾህ ሄዱ። እሾህንም በላያችን ላይ መጠህ ንገስ አሉት። እሾሁም ዛፎችን በእውነት እኔን በእናንተ ላይ ታነግሱኝ እንደሆነ ኑ ከጥላዬ በታች ተጠጉ፣ እንዲህ ባይሆን እሳት ከእሾህ ወጥቶ ይብላችሁ፣ የዝግባ ዛፍም ትልቁ ቢሆን በስሬ እንዲያስገባ ያቃጥል። አሁን እንግዲህ አቢሜሌክን በማንገሳችሁ እውነት ቅንነት አድርጋችሁ እንደሆነ ለጌዲዮን ወይም ደግሞ ለኢዮርብዓም ለቤቱ በጎ አድርጋችሁ እንደሆነ እንዳደረገው መጠን ለእርሱ የተገባውን አድርጋችሁ እንደሆነ እንደ ድርጊታችሁ እንዲሁ ይሁን አላቸው። የተምሳሌት ንግግር ነው። በመጽሐፍ ቅዱስ ብዙ ተምሳሌቶች አሉ። ኢዮአታም የተባለ የጌዲዮን የመጨረሻው ልጅ ነው ይህንን የተናገረ። ይህንን የተናገረበት ምስጢር አቢሜሌክ የሚባል የአባቱ ልጅ ወንድሙ የጌዲዮን ልጅ ወደ እናቱ ዘሮች ሄዶ እኔ የአጥንታችሁ ፍላጭ ነኝ፣ እኔ የስጋችሁ ቁራጭ ነኝ፣ ስለዚህ እኔ በገዛችሁ ይሻላል ብሎ ገንዘብ እንዲሰበስቡ አድርጎ ለጣዖት እንኳን የሚያቀርቡትን ገንዘብ ሳይቀር ወስዶ ወሮ በሎችንና ምንምንቴዎችን እንዲከተሉት ገዛቸው ይላል መጽሐፍ ቅዱስ። ከዚያ በኋላ ሌሎቹን 70 ወንድሞቹን በሙሉ በአንድ ድንጋይ ላይ ሰብስቦ አረዳቸው። ይህን በሰማ ጊዜ ኢዮአታም አልተገኘም የዛለትና ተሸሽጎ ነበርና ይህንን ሲሰማ እናንተ የሴኬም ሰዎች ሆይ፣ ሴኬም በእስራኤል አንዷ ክፍለ ሀገር ነበረች። እግዚአብሔር እንዲሰማችሁ እኔን ስሙኝ። ይሄንን ካለ በኋላ ነው ቅድም ያልኳችሁን የተናገረው። የሰው ልጅ በሰው ላይ ያለውን ክብር ካለማወቅ የተነሳ በሰው ላይ የሚያደርሰው ነገር ሁሉ በእግዚአብሔር ላይ እንዳደረሰው ነው እግዚአብሔር የሚቆጥረው። ክብርን አላወቀም። እግዚአብሔር በአምሳያችን እንፍጠር ሲል ክብር ነው ያስቀመጠበት። ሰው ከእግዚአብሔር ጋር ሲጣላ ሁሉም ኃጢአት ሰርተዋል። የእግዚአብሔር አንድ ነገር ነው የጎደላቸው፣ ክብር ጎድሏቸዋል። ክብርን አለማወቅ ነው የሚመጣ። አቤሜሌክ እሾህ መሆኑን ከዚህ እሾህ የሚወጣውም እሳት እንደሚያቃጥላቸው ኢዮአታም ሊናገር ፈልጎ ነው ይሄንን የነገራቸው። ያቃጥላችኋል። እሾህ በተፈጥሮም በዱር መካከል የሚገኝ ለእሳት መነሻ ምክንያት ነው። በዱር የሚቃጠልን እሳት ባህሉን የምታውቁ ከሆነ አብዛኛው እሾህ ነው የሚያቀጣጥልም የሚነሳም። እሾህ ለምለም የሆኑትን ዛፎች እንደ ቁልቋል ያለውን ያስለቅሳል፣ እንደ ውልክፋ እንደ ኮሶ ያለውን ለምለሞችን በሙሉ በተንቀሳቀሰ ቁጥር እየወጋ ንፋስ በመጣ ቁጥር ቅጠልና ፍሬ እንዲረግፍ የሚያደርግ ነው እሾህ። ፍጥረቱን ስንመለከት አስቸጋሪ ነው እና በእርግማን የመጣ ነው እሾህ። እሾህ አልነበረም ኤደን ገነት ስትፈጠር። ምድርም እሾህ አሜከላ ትሆናለች ያለ እግዚአብሔር ሰዎች ኃጢአት ሲሰሩ ነው። በመጽሐፍ ቅዱስ የሚሰጠው ሁሉ ምሳሌ ረቀቅ ያለ ነው። እኔን አንግሱኝ፣ ካላነገሳችሁኝ እሳት ወጥቶ ይፍጃችሁ የሚል ነው። ስለዚህ እውነቱን ፍርጥ አድርገን በየደረስንበት ለልጆቻችን፣ ለዘራችን፣ ለምናገኘው ነገር እንድንነግር። የዛን ጊዜ ኢዮአታም ለሴኬም ክፍለ ሀገር ሰዎች በእስራኤል ላሉ እናንተ እንዲያደረጋችሁ ብሎ እርግማን ነው የሰራችሁት ብሎ ሲናገር የዛን ጊዜ ለነሱ ነው። ሲጻፍ ግን ለእኔና ለእናንተ ነው። ለልጆቻችን፣ ለዘራችን ለምንለው እንድንነግር ነው። ስለዚህ እኔ ስለ እሾህ አላስተምርም። እሾህን የተከተለ ግን እንደማያምር ነው። እኛ አማኞች ነን። በጌታ ከማይጠፋ ዘር የተወለድን፣ ሰማያዊ ቋንቋን ቅድሚያ የምንሰጥ፣ ሰማያዊ ዜግነት እንደሆነ ለዘላለም የሚያኖረን የምናምንን። እግዚአብሔር እስራኤሎችን መርጦ አስቀመጣቸው። እዚህ ቦታ ግን 70 ወንድማማች በአንድ ድንጋይ ላይ የታረደበትን ታሪክ ስናነብ ካስተዋልነውና ካሰላሰልነው በጣም የሚዘገንን ነው። ድንጋይ ጠፍቶ ነው ወይ? ድንጋያማ ተባለች ሀገር፣ እግዚአብሔር ሊባርካት ቦታ ላይ አንድ ወንድም የሚታረደው የሚያሳዝን ነገር ነው። አቤሜሌክ ምዕራፉ 9 ላይ ጀምሮ፣ የእሱ ምዕራፍ የሚያጠናቀቀው ምዕራፍ 9 ላይ ነው። እዚያው ሌላው ከሱ በኋላ እንኳ ድንገት ያለ የነገሰው በርከት ያለ ጊዜ እንደገዛ ነው። ይሄ አቢሜሌክ ግን ትንሽ ጊዜ ነው የገዛም፣ ምናልባት 3 ዓመት። መሳፍንት 9:52-54 ላይ አቢሜሌክም ወደ ግንቡ ቀርቦ ይዋጋ ነበረ፣ በእሳት ሊያቃጥለውም ወደ ግንቡ ደጅ ደረሰ። የሚገርመው ይሄ ግንብ የዘራችሁ ቁራጭ ነኝ ያለው ከተማ ነው። ስታነቡት የራሱ ዘራችሁ ነኝ ያለበት ከተማ ነው። እሱን ነው ሊያቃጥል። አንዲትም ሴት በአቢሜሌክ ራስ ላይ የወፍጮ መጅ ጣለችበት፣ አናቱንም ሰበረችው። እርሱም ፈጥኖ ጋሻ ጃግሬውን ጠርቶ እኔን ሴት ገደለችው እንዳይሉ ሰይፍህን መዘህ ግደለኝ አለው። ጎልማሳውም ወጋው፣ ሞተም። መስፍኑ አቢሜሌክ የተገደለም እዚያው ሴኬም መንደር ነው። የመታችው ሴት ናት። የጨረሰውም የራሱ ዘበኛ ነው። መሳፍንት 9:55-57 የእስራኤልም ሰዎች አቢሜሌክ እንደሞተ ባዩ ጊዜ እያንዳንዱ ወደ ስፍራው ተመለሰ። እንዲሁ 70 ወንድሞቹን በመግደል አቢሜሌክ በአባቱ ላይ ያደረገውን ክፋት እግዚአብሔር መለሰበት። የሚያስደነግጥ ነገር ነው። እግዚአብሔር ነው። እግዚአብሔርም የሴኬምን ሰዎች ክፋት ሁሉ በራሳቸው ላይ መለሰባቸው። የይሩበኣልም ልጅ የኢዮአታም እርግማን ደረሰባቸው። ወገኖቼ፣ የምናስበው፣ የምንናገረው፣ የምናደርገው ከዘር በላይ የሆነ አንድ ዘር፣ የማይጠፋ ዘር፣ ሰማያዊ ዘር፣ ከኢየሱስ የመነጨ ዘር መምጣታችንን በተለይ አማኞችና ክርስቲያኖች አውቀን በዚህ ጊዜ ተነስተን ልንጸልይም ልንመሰክርም በግልጽ ልንናገርም የምንችልበት ዘመን ቢኖር ይሄ ነው። የሴኬም ሰዎች ክፋት ሁሉ በራሳቸው ላይ መለሰባቸው። የይሩበኣልም ልጅ ማለት የጌዲዮንም ልጅ የኢዮአታም እርግማን ደረሰባቸው። ማን ይግዛ በሚል ጭቅጭቅ ነው። እዚህ ያለንበት ምድር ያለው ሁሉ turmoil ከዚህ የተነሳ ነው። እኛ ምድር ያለው ሁሉ turmoil ከዚህ የተነሳ ነው። ዜግነታችን ሰማያዊ ቢሆንም መኖሪያችን በተወሰነ ጊዜ ምድር ስለሆነ አስተውለን ክርስቲያኖች በእርጋታ እንድንናገር፣ ቋንቋን የለያየው እግዚአብሔር እግዚአብሔር አለበት ቦታ እንድረስ ብለው ባቢሎናውያን ከፍ ከፍ ማለት ሲጀምሩ እንውረድና ቋንቋቸውን እንደበላልቅ ብሎ ነው። እግዚአብሔር የሚፈልገው በክርስቶስ ሰዎች እንድንመለከት ነው። ይሄ ኢዮአታም የረገማቸው መሳፍንት 9 ከ19 እስከ 20 ላይ እንግዲህ ለይሩበኣልና ለቤቱ እውነትንና ቅንነት ዛሬ አድርጋችሁ እንደሆነ አቤሜሌክ ደስ ይበላችሁ፣ እርሱ ደግሞ በእናንተ ደስ ይበለው። እንዲህ ባይሆን ግን ከአቢሜሌክ እሳት ይውጣ፣ የሴኬምንም ሰዎች ቤተልሔምን ይብላ፣ በሴኬም ሰዎች ከቤተልሔም እሳት ይውጣ፣ አቢሜሌክንም ይብላ። ይሄ ሙሉ በሙሉ ነው የተፈጸመው። መሳፍንት ምዕራፍ 9ን።
መጽሐፍ ቅዱስ የጻፈልን ቤተ ክርስቲያንም ማንም ቢቀበል ባይቀበል የምትጮኸውና የምታስተምረው አንድ ሰው ስለ ሁሉ ሞተ፣ እሱም ኢየሱስ ነው። ሁላችን በዘላለማዊ ቦታ ስንገባ አንድ ቀን የዚህ ምድራዊ ዘር ቆጠራውን በሙሉ የማናውቅበት ሁሉን የምናውቅ በክርስቶስ ብቻ መሆኑን የምናረጋግጥበት ዘመን ስለሆነ ማንም ቢያነጋግረን እግዚአብሔር ክፋትን እንዳይመልስ በሕዝባችን ስለ ምድራችን ኢትዮጵያ እዚህ ስላለው ምድር ያኛው በቋንቋ ይሄኛው በቀለም እየተለያዩ ሲታገሉ፣ እኛ ግን ስማችን የተጻፈው ላይ ነው። ዘራችን በክርስቶስ ነው። የአብርሃም ዘሮች ነን። የክርስቶስ በረከት ወራሾች ነን። ይሄንን ካወቅን አንጨንጥም፣ አንታወክም፣ እንቅልፍ አናጣም። አለበለዚያ ችግር አለ ማለት ነው። ችግር አለ። በተምሳሌቱ ዛፎች በመጀመሪያ ንገስልን ያሉት ወይራን ነበረ። ባለፈው ሳምንት ተመልክተናልና ወይራ መልስ ሰጣቸው። መሳፍንት 9:9 ላይ ወይራው ግን እግዚአብሔርና ሰዎች እኔ የሚከብሩበትን ቅባቴን ትቼ በዛፎች ላይ እንድሰፍል ይሄዳል፣ የማይተውን አልተውም። እግዚአብሔርን ማክበር ትተው ዛሬስ ብዙ ሰዎች ጊዜያቸውን የሚያጠፉ መተው ባለበት ነገር ላይ ነው። መተው የሌለበትን እየተው መተው ያለበትን ግን እያነሱ ሰውን ማክበር ትተው ራሳቸውን የሚያስከብራቸውን ዋጋቸውን የሚያከብዳቸውን ቅባት ትተው ወይራ ክብርን ከውርደት ይለያል። ዘይቱ ለእግዚአብሔር ፊት የሚያበራ ነው። ዘይቱ ለሰው ምግብ ሆኖ መድኃኒት ነው። ዘይቱ ሰው በጨለማ ሲሄድ የሚያበራ ነው። ዘይቱ ራሱን ወይራውን ጠንካራ የሚያደርግ ጠመዝማዛ የሚያደርግ ነው። ዛሬ የምንመለከተው ሁለተኛና ሶስተኛ ዛፎችን ነው። ከመልካሞቹ ዛፍ እንማር። መተው የሌለብን ጉዳይ እንዳንተው። ዛፎች ሁሉ ንጉሥ ሊያነግሱ ሄዱ። እንዴት ሆነው ነው የሚጓዝ? ዛፍ እኮ የማይጓዝ ነገር ነው። ተምሳሌት ነው። እየተገፋፉ እየተጠላለፉ አንዱ በሌላው ላይ እንዳረግ ተንጠልጥሎ፣ አንዱ አጭር ነው እየጠረገ፣ ሌላው ረጅም ነው ጥላ እየሆነ አብረው ተጓዙ እና አሰቡ። አሁንም በለስን እስቲ በለስ ዝነኛ ነው። አዳምና ሔዋን ኃጢአት በሰሩ ጊዜ ሲጎላቸው ክብር መጀመሪያ መሸሸግ የፈለጉት ራሳቸውን ራቁታቸውን በበለስ ነው። ዘፍጥረት 3:7 ላይ የበለስንም ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ ይላል። እና ዛፎች ይህንን የሚያውቁ ይመስላሉ። ኦ እሱ ነው የሚሸሽገን። የሚሸሽግ ንጉሥ ነው ትልቅ ንጉሥ። ወገኖቼ ኢየሱስ ብቻ ነው የሚሸሽግ። የእሱ ደም ብቻ ነው የሚሸሽግ። የእሱ መንፈስ ብቻ ነው የሚሸሽግ። የእሱ ቃል ብቻ ነው የሚሸሽገን፣ አንበሳ የሚያደርገን። ጌዲዮን አንተ ግዛን፣ ልጆች ይግዙን፣ የልጅ ልጆች ይግዙን አሉት። እኔም አልገዛ፣ ልጆቼም አይገዙ፣ የልጅ ልጆቼም አይገዙ፣ እግዚአብሔር ይግዛችሁ። አባትየው ተናግሮ ነበር። እና ዛፎች ይሄን ብቻ አይደለም የሚሸሽጋቸው ብቻ አይደለም፣ የሚመግባቸውም ይፈልጋሉ። ንጉሥ ይሄንን ነው የሚያደርገው። ዘዳግም 8 ከ7 እስከ 10 አምላክ እግዚአብሔር ወደ መልካም ምድር ከሸለቆና ከኮረብታ የሚመነጩ የውሃ ጅረቶችና ፈሳሾች ምንጮች ወዳሉበት ምድር ስንዴ፣ ገብስ፣ ወይንም በለስም ሮማንም ወይራም ማርም ወደ ሞሉባት ምድር ሳይጎልህ እንጀራን ወደምትበላባት አንዳችም ወደማታጣባት ምድር ድንጋዋ ብረት ወደሆነ ከተራራሟ ወደሚሰማበት ምድር ያገባሃል። ትበላማለህ፣ ትጠግብማለህ። ስለሰጠ መልካሚቱ ምድር አምላክን እግዚአብሔርን ትባርካለህ። በለስ ተበልቶ የሚያጠግብ ነው። በለስ እግዚአብሔርን እንድንባርክ የሚያደርግ ነው እና እውነተኛውን በለስ ማወቅ አስፈላጊ ነው። እውነተኛው በለስ ጌታ ኢየሱስ ክርስቶስ ነው። ወገኖቼ ዛፎች የተሻለ ከሰው ማሰብ ጀምረዋል። ግን የተመረጡት ዛፎች ደግሞ ትክክለኛ ስፍራቸውን አውቀዋል። አሁን እኮ መራጩም ተመራጩም ትክክለኛ ስፍሩን ያለማወቁ እኮ ነው ችግር እየተፈጠረ ያለው። ክርስቲያኖች እኛን የሚያናውጠን ነገር አይኖርም። እረፍት ማግኛ እማነን እንደምናነግስ እናውቃለን። እረፍት ማግኛ ኑ ሁላችሁ ወደ ኢየሩሳሌም፣ ከጽዮን ሕግ ከኢየሩሳሌም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሂደው ኑ ወደ እግዚአብሔር ተራራ፣ ኑ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። በብዙዎች አሕዛብ መካከል ይፈርዳል፣ በሩቅ ባሉ በብርቱ አሕዛብ ላይ ይበይናል። ሰይፋቸውን ማረሻ ጦራቸውን ማጭድ ለማድረግ ያን ጊዜ ይቀጠቅጣሉ። ሚክያስ 4:4-5 ላይ እንደዚህ ሲሆን የሚያስጠልላቸው የሚሸሽጋቸው የሚመግባቸው ብቻ ሳይሆን እረፍት የሚሰጣቸው እንኳ ማን እንደሆነ የሰራዊት ጌታ እግዚአብሔር አፍም ተናግሯልና ሰው እያንዳንዱ ከወይኑና ከበለሱ በታች ይቀመጣል፣ የሚያስፈራውም የለም። ሕዝቡ ሁሉ እያንዳንዱ በአምላኩ ስም ይሄዳል፣ እኛም በአምላካችን በእግዚአብሔር ስለ ዘላለም እንሄዳለን። መሳፍንት 9 ከ10 እስከ 11 ዛፎችም በለሱን መጥተህ በላያችን ንገስ አሉት። በለሱ ግን ጣፋጭነትና መልካም ፍሬን ትቼ በዛፎች ላይ እንድሰፍ ልሂድን አላቸው። እውነተኛው ንጉሥ ማን እንደሆነ በለስ ያውቃል። ዛፎቹ ትንሽ የማሰብ ችሎታ አላቸው፣ ከእነሱ የሚሻለውን ለማንገስም ሞክረዋል። ግን በለስ የተመደበበትንና የተፈጠረበትን ካላወቀ ጥፋት እንደሚከተለው በተፈጥሯዊ እውቀቱ ልበለው ያውቃል። ጌታ ኢየሱስ ክርስቶስ አንድ ጊዜ ሲመላለስ በማርቆስ 11 13 እና 14 ላይ ቅጠል ያላት በለስ ከሩቅ አይቶ ምናልባት አንዳች እንድገኝበት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርት ሰሙ። ማለዳ ሲያልፉ በለሲቱ ከስሯ ደርቃ አዩአት። ቁጥር 21 ላይ ማርቆስ 11 ጴጥሮስ ትዝ አለው ይላል። አሁንም ሁልጊዜ የኢየሱስ ቃል ትዝ ይበለን። ትዝ አለው። መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስ ክርስቶስ መልስ እንዲህ አለው፣ እውነት እላችኋለሁ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንላችኋል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችኋልም። አሁን የምንጸልይበት ሰዓት ነው ወገኖች፣ ቅዱሳን ሆይ በበለሱ አስመርኩዞ ነው ጌታ ስለ እምነት የተናገረ። ዛሬም ለእኔና ለእናንተ የሚናገረን ነገር ይሄንኑ ነው። ምን እያለን ነው እግዚአብሔር? የተፈጠርንበትን ዓላማና የተሰጠንን ቅባት አውቀን ለይተን እግዚአብሔር የሚከብርበትን ሰውም የሚከብርበትን እኛም የምንከብርበትን የማንቀል የማንንሳፈፍበትን ነገር እንድንሰራ። በለስ ስለ ፍሬው ነው። የኛ የአማኞች ፍሬ የመንፈስ ቅዱስ ፍሬ ነው። ገላትያ 5:22 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። ፍሬ ማፍራቴን ትቼ በለስ መሳፍንት 9:11 ላይ ከዛፎች በላይ ለመወዛወዝ ስል እጅግ ጣፋጭና መልካም የሆነውን ፍሬ መስጠት ልተውን ይላል በአዲሱ መደበኛ። የሚጠበቅ ፍሬ አለ በዚህ ሳምንት ከኛ፣ ከአይምሯችን፣ ከልባችን፣ ከአንደበታችን። በጥላቻ ከተሞላች ምድር ውስጥ ሰማያዊ ፍቅርን ማውራት፣ በሐዘን ድባብ ከተሞላች ምድር ሁልጊዜ ጌታ ቅርብ ነውና በጌታ ደስ ይበለን። ሁከትና ሽብርተኝነት ኃያላን በሆኑ መንግስታት በቤተ መንግስት ውስጥ እንኳ ሳይቀር በበዛበት ዘመን ከአይምሮ የሚያልፍ ሰላምን፣ ጥድፊያ አሁኑኑ በሚባልበት ዓለም ትዕግስትን የመሰለ ጣፋጭ ፍሬ፣ ሁሉ ለኔ፣ ሁሉ ከኔ፣ ሁሉ በኔ፣ እኔ ካልሆንኩ እኔ ካላረኩ በሚባልበት ትውልድ ለሌላው ቸርነትን መለማመድ፣ ክፋት በታጨቀበት በጎነት፣ ጥርጣሬ ብቻ ሁሉ ነገር ስለ ሁሉ ነገር ከጀርባው ያለውን ከመመርመር ይልቅ በክርስቶስ እምነትን፣ ጠማሞች ሁሉ ትርጉም ከሚያጣምሙበት ይልቅ፣ ምንም ነገር ተጣሞ ሊተረጎም ከሚችልበት ይልቅ ቅንነትና የዋህነት፣ ከሁሉ በላይ በመንጋ ለጥፋት ከመነዳት በጌታ ቆሞ ራስን መግዛት። ከክርስቲያኖች የሚጠበቀው ፍሬ ይሄ ነው። መንፈስ ቅዱስ ይሄ ነው። ሌላው የወይራ ዛፍ ነው። የወይራ ዛፍ ወገኖቼ፣ የወይን ዛፍ ተምሳሌቱ መሳፍንት 9:12-13 ላይ ዛፎችም ወይኑን መጥተህ በላያችን ንገስ አሉት። ወይኑም እግዚአብሔርና ሰውን ደስ የሚያሰኘውን የወይን ጠጅ ትቼ በዛፎች ላይ እንድሰፍ ልሂድን? ወይን ጌታ ኢየሱስ ክርስቶስ የገለጸበት ነው። ብዙ ጊዜ ተሰብከናል፣ ብዙ ጊዜ ሰብከናል። በዚህ በተለይ ዮሐንስ ወንጌል 15ን ስናነብ ከቁጥር 1 ጀምሮ ጌታ ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ብሎ አስተምሮናል። ስለዚህ የእኛ ስፍራ ደግሞ ቁጥር 5 ላይ ዮሐንስ 15:5 ላይ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ቁጥር 2 ላይ ዮሐንስ 15 ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠረዋል። ቁጥር 6 ላይ ዮሐንስ 15 በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃልም፣ እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። ቃሉ ነው ነፃ የሚያወጣን። ቃሉ ነው እውነት። መጽሐፍ ቅዱስ ህብረ ቀለማት ትርጉም ያለው መጽሐፍ ነው። የአሁኑን፣ የወደፊቱን፣ ያለፈውን፣ የሚሆነውን ሁሉ የሚገልጽ መጽሐፍ ነው። ዮሐንስ 15:4 በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። ቁጥር 7 ዮሐንስ 15 በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ምንድን ነው እግዚአብሔር በዚህ ዛሬ ባጠቃለልኩት ትምህርት ያስተማረን? እግዚአብሔር እንዲሰማችሁ የሴኬም ሰዎች ሆይ ስሙኝ አለ። አንድ ትንሽ ብላቴና ተነስቶ እግዚአብሔር እንዲሰማን የእግዚአብሔርን ቃል እንስማ። የተወሰኑ ሁሉም ሊነግስ እንዲነግስ በ group በ group ሆነው አንድ ጊዜ ወይራን፣ አንድ ጊዜ በለስን፣ አንድ ጊዜ ወይንን፣ አንድ ጊዜ በመጨረሻ ሾህ ላይ ወደቁ። ጌዲዮን የተናገረው ቢሆን ኖሮ ያ ባልሆነ ነበረ። እግዚአብሔር ቢገዛ። እግዚአብሔር ሊናገረን የፈለገ የተመረጡ የሚመስሉ አሉ። ማንም አያዋጣም። እነሱ ቢጠየቁና አስተዋዮች ቢሆኑ እነሱ የተመደቡበት መደብ አለ። ከተገዛን ኢየሱስ ይግዛን፣ መንፈስ ቅዱስ ይግዛን፣ የእግዚአብሔር ቃል ይግዛን። የትኛውም ቢገዛን የሚጠቅመን ነገር የለም። ነገር ግን ቅርንጫፍ ከሆን፣ ፍሬ የምናፈራ ከሆን፣ በተሰጠን ቅባት ከሆን፣ ገዢውን እሱ አድርገን መሰረት ይዘን ከተነሳን እውነተኛ ሕይወት ይኖረናል። በዚህ ዘመን ጌታ የሚናገረን ከነዚህ ዛፎች እንድንማር ነው። ፍጥረት እያስተማረን ነው። እግዚአብሔር በሰጠን ቅባት እናክብረው፣ እንደ ወይራ ጠንካራ እንሆናለን። እግዚአብሔር በሰጠን ፍሬ የእግዚአብሔርን ፍሬ እንጂ የስጋን ስራና የሰይጣንን ፍሬ አናውጣ። በሐሳባችን በንግግራችን እንደ በለስ መልካምን ፍሬ ብናወጣ ለሌላው የሌላውን ጉድ መሸሸጊያ፣ ለሌላው መጽናኛ ምግብ፣ ለሌላው ማረፊያ ጥላ መሆን እንችላለን። እንደ ወይን ከወይን ግንድ ጋር ብንጣበቅ ታሪካችን የሚለወጥ ብቻ ሳይሆን ታሪክ የምንለውጥ እግዚአብሔርንም ደስ የምናሰኝ እንሆናለን። ይሄን ለማድረግ ደግሞ ቃል ተሰጥቶናል። እኛ የጌታ ልጆች ነን። አማኞች በዚህ ሰዓት ትጉ፣ ጸልዩ።
አስቡ። መጽሐፍ ቅዱስ ላይ የተጻፈው እውነት ነው፣ ለተረት አይደለም። ያኔ የተፈጸመው ነው። ዛሬም በሕይወታችን እያየን ያለ ነው። የሚደበቅ ነገር ምንም የለም። አሁንም ወንድማማቾች እዚያም እዚህም በሞላው ዓለም እየተጨፋጨፈ ያለበት ጊዜ ነው። በዚህ ሰዓት እኛ እግዚአብሔርን የምናነግስ ሰዎች ሁነን ለሌላው በረከት እንድንሆን ቤተ ክርስቲያን ዛሬም ጥሪ ታቀርባለች። እንጸልያለን።